بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ተከታታይ የተውሂድ ትምህርታችን እየተማርን ነው። ዛሬ የምናየው ደግሞ ምንድን ነው? አንድ ሰው በላ መጥፎ ነገር በሽታ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እነዚህ ነገሮች አንገቱ ላይ ገመድ በማሰር ወይ እጁ ላይ ቀለበት በማሰር ወይ የተለያዩ ነገሮችን ወገቡ ላይ በማሰር ሊሆን ይችላል። አንዳንድ ነገር በማንጠልጠል ድንጋይ ሊሆን ይችላል፣ ብረትም ሊሆን ይችላል። ማንኛውም ነገር እነዚህን በማድረግ ከእነዚህ በሽታዎች ቅድም ያልናቸው ይወገዱልኛል ወይ ደግሞ እከላከላቸዋለሁ ብሎ የሚያስብ ካለ ሽርክ እየሰራ ነው ማለት ነው። ባጭሩ ምንድን ነው? ተጨባጭ ሰበብ ያልሆነ ነገር፣ ተጨባጭ ምክንያት ያልሆነ ነገር እንደ መድኃኒት መጠቀም፣ በሽታ ማስወገጃ ወይ መከላከያ አድርጎ መጠቀም ይሄ ሽርክ ነው ማለት ነው። ለምሳሌ ተጨባጭ አለ ምክንያት፣ ተጨባጭ ምክንያት በምን ልናውቀው እንችላለን? በሂስ ልናውቀው ይችላል። በሂስ ማለት በስሜት ሕዋስህ የምታውቀው ነገር ወይ ደግሞ በሸሪዓ የተነገረ ወይ ደግሞ በልምድ የተነገረ ነገር አለ። ለምሳሌ አንድ ሰው የወባ መድኃኒት አለ። ሐኪሞች የወባ መድኃኒት ሰርተዋል። ያ በሙከራ ባጭሩ በልምድ የሚታወቅ ነው ማለት ወይ ደግሞ የባህል መድኃኒት አለ። በልምድ ይታወቃል መድኃኒት እንደሆነ ከተለያዩ ስሮች ቅጠል ምናምን ቀላቅሎ መድኃኒት ይሰራል። ይሄ ተጨባጭነት ያለው ነገር ነው። ይህንም እንደ መድኃኒት መጠቀሙ ሽርክ አይደለም፣ ችግር የለውም። ወይ ደግሞ በሸሪዓ የተቀመጠ ነገር ለምሳሌ ሸሪዓ ላይ ቁርአን መቅራት መድኃኒት ነው፣ ወይ ደግሞ ሐዲስ ቁርአን ሲቀራለት፣ ወይ ደግሞ ማር መድኃኒት ነው ብሏል ቁርአን ላይ። እነዚህ እንደዚህ በግልጽ መድኃኒት ተብሎ የተቀመጡ አሉ በሸሪዓችን። እነዚህን መጠቀም ይሄ ችግር የለውም፣ ጥሩ ነው ማለት ነው። ከዚህ ውጭ ግን ተጨባጭነታቸው መድኃኒትነታቸው ተጨባጭ ያልሆነ ለምሳሌ እጁ ላይ ብረት ያሰርና እጁ ላይ ብረት አስሮ ሆዱን እያመመው ይሻለኛል ብሎ የሚያስብ ከሆነ ይሄ ሰበብ አይደለም፣ ምክንያት አይደለም። አዎ ይሄ ምን ይሆናል ማለት ነው? ወደ ሽርክ ይወስደዋል። ሽርክ እንደ ሁኔታው ትልቁ ሽርክ ሊሆን ይችላል፣ ወይ ደግሞ ትልቁ ሽርክም ሊሆን ይችላል። ራሱ ለምሳሌ ቀለበት አስሮ ለምሳሌ ወባ ሞት ቀለበት አስሮ ይሻለኛል ብሎ ካሰበ፣ ቀለበቷ ራሷ ታድነኛለች ብሎ ካሰበ ይሄ ትልቁ ሽርክ ይሆንበታል። አይ አላህ ያድነኛል ግን እሷ ሰበብ ትሆናለች፣ ምክንያት ትሆናለች ካለ ትንሹ ሽርክ ይሆንበታል። ምክንያቱም አላህ እንደዚህ ብሎ ወይ ደግሞ ይህንን ምክንያት አላደረገውም ማለት ነው። በቁርአንም በሐዲስ አላደረገውም። በዚህ ዱንያ ውስጥ በሙከራ የተገኘ ነገር አይደለም ማለት ነው። ገባችሁ አለ። ስለዚህ ለመድኃኒት የምናደርገው ቁርአንና ሐዲስ አለ ወይ ደግሞ በተግባር ሰው ልጆች መድኃኒት እየሰሩ ያደረጉት ነገር አለ እንጂ ከዚህ ውጭ ምልክቶችን ማንጠልጠል፣ ድንጋይ ማንጠልጠል፣ ብረት ማንጠልጠል ይሄ መድኃኒት ይሆነኛል ብሎ ማሰብ ከሽርክ ይቆጠራል ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.